በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ፍጹም እስከ ሞት ድረስ በወደደንና ባከበረን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። መመስገን የባህሪውና የጌትነቱ የሆነ የአባቶቻችን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እግዚአብሔር እንደፈቀደ በዚህ ትምህርታችን ጳጉሜ 3 ቀን የሊቀ መላእክት የቅዱስ ሩፋኤል ዓመታዊ በዓል ስለምን ይከበራል? እንዲሁም ደግሞ ጳጉሜ 3 ርኅወተ ሰማይ ተብሎ ስለምን ይጠራል የሚለውን በዚህ ትምህርታችን አምላካችን ልዑል እግዚአብሔር እንደወደደና እንደፈቀደ እንነጋገራለን። በቀጥታ ወደ ትምህርቱ ከመግባታችን በፊት ጳጉሜ ማለት ምን ማለት እንደሆነና በቤተ ክርስቲያናችን አጠራር ወርሃ ጳጉሜ የምን መታሰቢያ ተብላ እንደምትጠራ ወርሃ ጳጉሜንን እንነጋገራለን። ጳጉሜ የሚለው ስያሜው ኢፓጉሜን ከሚለው የግሪክ ቃል የወጣ ሲሆን ትርጉሙም ጭማሬ ማለት ነው። ምዕራባውያኑ ወርሃ ጳጉሜንን የወር ተጨማሪ ቀን አድርገዋታል። እኛ ኢትዮጵያውያን ግን የዓመት ተጨማሪ ወር አድርገን እንቆጥራታለን። በቅድስት ቤተ ክርስቲያናችን ወርሃ ጳጉሜ የዓለም ፍጻሜ መታሰቢያ ተብላ ትታሰባለች። ምክንያቱም ጳጉሜ እንደምናውቀው፣ ሁላችንም እንደምናውቀው ወርሃ ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት፣ ከክረምት ወደ ጸደይ መሸጋገሪያ እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው ዓለም መሸጋገሪያ ነው ማለት ነው። ወርሃ ጳጉሜ የክረምቱ ማብቂያ እንደሆነች ሁሉ ዕለተ ምጽአትም በመጨረሻ ዘመን መከራ የሚበዛበት የዚህ ዓለም ማብቂያ ነው ማለት ነው። ወርሃ ጳጉሜ አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲስቷን ዓለም ወይም መንግሥተ ሰማያትን ለመውረስ ተዘጋጅተው ንዑ ኀቤየ ቡሩካኑ ለአቡየ፣ ኑ እናንተ የአባቴ ቡሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ የሚባሉበት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በክበበ ትስብእት በግርማ መለኮት በተገለጸበት ጊዜ በዕለተ ምጽአት እናንተ የአባቴ ቡሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ውረሱ የሚባሉበት፣ ኃጥአን ደግሞ እናንተ ርጉማን ከኔ ሂዱ፣ ትሉ ወደማያንቀላፋበት፣ እሳቱ ወደማይጠፋበት፣ ዘላለማዊ ጨለማ ወደበዛበት ወደ ገሃነም ሂዱ የሚባልበት ዕለት ነው ማለት ነው። ዕለተ ምጽአት እግዚአብሔር የወደደላቸውና እግዚአብሔር የፈቀደላቸው ይችን ወር በጾም በጸሎት ወይም በሱባኤ ያሳልፏታል። በተለይ ደግሞ ጳጉሜ 3 ቀን የሊቀ መላእክት የቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት ምዕመናንም ጸሎታቸው የሚያርግበት መሆኑን በማመን ከምንጊዜውም በበለጠ በእምነት ይጸልያሉ። ልመናቸው ምልጃቸው የሚያርግበት ዕለት ስለሆነ ማለት ነው። ቅዱሳን መላእክትም የምዕመናንን ልመና የምዕመናንን መስዋዕት የሚያሳርጉበትና የአምላካችን ምሕረት፣ የአምላካችን ቸርነት፣ የአምላካችን ርኅራኄ ለሰው ልጆች የሚያወርዱበት ዕለት በመሆኑ ርኅወተ ሰማይ ወይም የሰማያት መከፈት በመባል ይታወቃል ማለት ነው። የሰማያት መከፈት በመባል ይታወቃል። ምዕመናን ወደ ወንዞች በመሄድ በሚዘንበው ዝናብ ይጠመቃሉ። በተለይ ደግሞ ጳጉሜ 3 ቀን የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በልዩ ልዩ መንፈሳዊ ስነ ስርዓት በቤተ ክርስቲያናችን ይከበራል ማለት ነው። ሊቀ መላእክት ቅዱስ ሩፋኤል ጳጉሜ 3 ቀን ስለምን ይከበራል? ሩፋኤል ማለት ምን ማለት ነው ካልነ፣ ሩፋኤል ማለት ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ መልአክ ማለት ነው። በመጽሐፈ ጦቢት ምዕራፍ 12 ከቁጥር 15 ላይ የቅዱሳንን ጸሎት ከሚያሳርጉት፣ ወደ ከበረ ወደ እግዚአብሔር ጌትነት ከሚያስገቡት ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ብሎ ራሱ የመላእክት አለቃ ቅዱስ ሩፋኤል ምስክርነቱን ሰጥቷል ማለት ነው። ይህ መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ጸሎት ያሳርጋል። ነፍሳትን በአምላኩ ትእዛዝ ወደ ገነት ያስገባል። ሰዎችን ይጠብቃቸዋል። ሰዎችን ከክፉ ነገር ይጠብቃቸዋል። እንዲሁም ደግሞ እንደ ሌሎቹ ቅዱሳን መላእክት ያለምንም ማቋረጥ ልዑል እግዚአብሔርን ያመሰግናል ማለት ነው። እንደ ሌሎቹ ቅዱሳን መላእክት ቅዱስ ቅዱስ እያሉ እንደሚያመሰግኑት እርሱም ያመሰግነዋል። ሊቃውንተ ቤተ ክርስቲያን እንደሚገልጹት ቅዱስ ሩፋኤል የተሰጠው ጸጋ አለ። እንደ ሌሎች እንደ ቅዱሳን መላእክት የራሱ የሆነ መገለጫ አለው ማለት ነው። ሊቀ መላእክት ቅዱስ ሩፋኤል ከሚታወቅባቸው ዋና ዋና ስራዎች ወይም ጸጋዎች መካከል ቅዱስ ሩፋኤል ፈዋሴ ድውያን በመባል ይታወቃል። ሕሙማንን የሚፈውስ፣ በመባል ይታወቃል። ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈውስ ዘንድ በአማላጅነቱ በጸሎቱ የሚረዳ ታላቅ መልአክ ነው ማለት ነው። ለዚህም ነው በዚህ በመጽሐፈ ሄኖክ ምዕራፍ 10 ከቁጥር 13 ላይ በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመ ብሎ ቅዱስ ሄኖክ ከእግዚአብሔር መልአክ ያገኘውን ምስክርነት ቃል የጻፈው ማለት ነው። ቅዱስ ሩፋኤል በሰውነታችን ላይ የሚመጣውን ደዌም ሆነ ቁስለ ነፍስን ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል ማለት ነው። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል መሆኑ መጽሐፍ ያስረዳናል። በዚህ በመጽሐፈ ሄኖክ ላይ ተጽፎ እናገኘዋለን። ለቆሰሉ ፈውስን የሚሰጣቸው መልአክ እንደሆነ እንረዳለን ማለት ነው። ሁላችንም ከደዌ ሥጋ ከደዌ ነፍስ እንዲፈውሰን የአምላካችን ቅዱስ ፈቃድ ይሁንልን። ሌላው ቅዱስ ሩፋኤል ፈታሔ ማኅፀን በመባል ይታወቃል። ማኅፀንን የሚፈታ፣ መካኖች እንዲወልዱ የሚያደርግ፣ ከእግዚአብሔር እየታዘዘ እግዚአብሔር የመካኒቱን ማኅፀን ፈትቶ የተባረከ ልጅ እንዲሰጥ ስልጣን ተሰጥቶታል። ይህንም ጸጋ ለቅዱሳን መላእክት ለሁሉም የተሰጣቸው ቢሆንም በተለየ መልኩ ደግሞ ለቅዱስ ሩፋኤል ፈታሔ ማኅፀን እንዲሆን ማኅፀን እንዲፈታ ስልጣን ተሰጥቶታል። ቅዱሳን መላእክት በተለይ ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል የወላድ ማኅፀን እንዲፈታ ስለተሾመ አዋላጆች ቢኖሩም ባይኖሩም፣ ሐኪሞች ቢኖሩም ባይኖሩም ከሐኪም በላይ የሆነው ሊቀ መላእክት ቅዱስ ሩፋኤል አንዲት ሴት ምጥ በምትያዝበት ጊዜ ከለመነችው ከእርሱ አይጠፋም፣ ከእርሱ አይታጣም። በምጥ ጊዜ እናቶች ሲጨነቁ የመልአኩን መልክ አንገታቸው ላይ አስረው ማርያም ማርያም ይላሉ። ማየ ጸሎቱን ጠጥተው ቶሎ ፈጥነው ይገላገላሉ፣ ይወልዳሉ። እንግዲህ መጽሐፍት እንደሚያስረዱን ቅዱስ ሩፋኤልን ጠርተው ብዙዎች ከምጣቸው እንደተገላገሉ፣ ብዙዎች ማኅፀናቸውን እንደፈታላቸው፣ የይስሐቅ እናት ሳራን እንዲሁም ሌሎች ቅዱሳን አንስትን ምክንያታቸውን የቆረጠ ወልዶ ለመሳም ያበቃቸው ይኸው ፈታሔ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል እንደሆነ መጽሐፍት ያስረዱናል። ለነፍሰ ጡሮች ሴቶች ረዳታቸው ቅዱስ ሩፋኤል እንደሆነ መጽሐፍ ይነግሩናል። ሴት በጸነሰች ጊዜ በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ ወይም ሕፃኗ በማኅፀን እያለች ተስዕሎተ መልክ ወይም በሥላሴ አርአያ መልኩ ወይም መልኳ መሳል ከጀመረበት ቀን ጀምሮ እስከሚወለድበት ቀን ድረስ መልአኩ ቅዱስ ሩፋኤል በጥበቃው አይለያቸውም። በሚወልዱበት ቀንም ሴቶች ከሚደርስባቸው ጭንቀትና ሕማም ስሙን ጠርተው ይማጸናሉ። ፈታሔ ማኅፀን ነውና ቅዱስ ሩፋኤል ጭንቀታቸውን ያቃልልላቸዋል። ሕፃናትን በእናታቸው ማኅፀን የሚጠብቃቸው፣ እናቶችንም ከመጽነስ እስከ መውለድ የሚረዳቸው፣ የመካኖችን ማኅፀን የሚፈታ የመፍታት ጸጋ የተሰጠው ይህ ታላቅ መልአክ ነው ማለት ነው። ቅዱስ ሩፋኤል ነው ማለት ነው። ሌላው ቅዱስ ሩፋኤል የሚታወቅበት ሰዳዴ አጋንንት፣ አጋንንትን የሚያሳድድ በመባልም ይታወቃል። ይህ ስልጣን ለቅዱሳን አባቶቻችን የተሰጠ ስልጣን ነው። ይህ ስልጣን ለቅዱሳን መላእክት የተሰጠ ስልጣን ነው። ቅዱስ ሩፋኤልም በተሰጠው ስልጣን አጋንንትን የሚያሳድድ ታላቅ መልአክ ነው ማለት ነው። በዚህ በመጽሐፈ ጦቢት ምዕራፍ 3 ከቁጥር 8 ላይ ስናነብ አስማንዲዮስ የተባለ ጋኔን ወለተ ራጉኤል የምትባል ሳራ የምትባል አጋንንት የሚያስቸግሯት ቅዱስ ሩፋኤል እንዴት እንደረዳ ታሪክ ያስረዳናል። ይህ ጋኔን በሳራ ወይም ወለተ ራጉኤል በምትባለው ላይ አድሮ ባል ስታገባ ባሎቿን እየገደለ ሲያሰቃያት የነበረ፣ ነገር ግን ቅዱስ ሩፋኤልን ተማጽና ጋኔኑን አስጨንቆ ከእሷ እንዳስወጣላት መጽሐፍት ያስረዱናል። ለቃየል ልጆች ሰይፍንና ሾተልን መስራትን፣ የምንዝር ጌጥን ማጌጥን፣ መቀንደብን ያስተማረው አዛዜል የተባለው ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው መልአክ ቅዱስ ሩፋኤል ነው። ዛሬም ከእግዚአብሔር ተልኮ ለሰው ልጆች የተንኮልን፣ የጥላቻን፣ የመገዳደልን ሐሳብ እንዲያፈልቁ የሚያደርግ የመልካም ነገር ጠላት የሆነ ዲያብሎስን ጠላታችንን ዛሬም አስጨንቆ ያባራን ማለት ነው። ቅዱስ ሩፋኤል አቃቤ ኆኅት ወይም የምሕረት ደጅን የሚጠብቅ በመባልም ይታወቃል። ቅዱሳን መላእክት የሰው ልጆችን ጸሎት ከምድር ወደ ሰማይ፣ የእግዚአብሔርን ምሕረት ደግሞ ከሰማይ ወደ ምድር የሚያደርሱ የሚያመጡ፣ የሰው ልጆችን ልመና፣ የሰው ልጆችን ጸሎት፣ የሰው ልጆችን መስዋዕት ወደ እግዚአብሔር የሚያቀርቡ፣ ከእግዚአብሔር ደግሞ ምሕረትን ከእግዚአብሔር ቸርነትን ለሰው ልጆች እንደሚያመጡ ይታወቃል ማለት ነው። የእግዚአብሔር መልእክተኞች ናቸው። ቅዱስ ሩፋኤልም ስለራሱ ማንነት ምስክርነት በሰጠው በዚህ በመጽሐፈ ጦቢት ምዕራፍ 12 ከቁጥር 15 ላይ እንደምንመለከተው የቅዱሳን ጸሎትን ከሚያሳርጉ፣ ወደ እግዚአብሔር ጌትነት ከሚያስገቡ ከከበሩ ከሰባቱ አለቆች አንዱ እንደሆነ መጽሐፍት ያስረዱናል። እርሱም ምስክርነቱን ሰጥቷል። እኔ ሩፋኤል ነኝ ብሏል። ስለዚህም ቅዱስ ሩፋኤል መዝገበ ጸሎት አቃቤ ሕይወት በመባል ይታወቃል ማለት ነው። በቅዱስ ሩፋኤል ተራዳይነት ከተደረጉ ተአምራት መካከል መጽሐፈ ስንክሳሩን ጳጉሜ 3 ቀን የሚነበበውን እንዲሁም ደግሞ ድርሳኑን ስንመለከት አንድ ታሪክ እናገኛለን። በተለይ ጳጉሜ 3 ቀን የተደረገ ታሪክ በእስክንድሪያ አቅራቢያ በምትገኝ ደሴት በታነጸች ቤተ ክርስቲያን ላይ ቅዱስ ሩፋኤል ያደረገውን ታምር እንመለከታለን። በዚህ በመጽሐፈ ስንክሳሩ ተጽፎ እንደምናገኘው በሊቀ ጳጳሳት ቴዎፍሎስ ዘመን አባቶች ለሊቀ መናብርቱ ክብር በአሳ አንበሬም ጀርባ ላይ ያሳነጿት መታሰቢያ ትሆነው ዘንድ መታሰቢያ ቤተ መቅደስ በወደቡ አጠገብ በእስክንድሪያ እንደነበረች መጽሐፍት ያስረዱናል። በዚህ ጳጉሜን 3 ቀን ጠላት ዲያብሎስ በዛ በወደቡ ላይ የተሰራችውንም ቤተ ክርስቲያን አነዋውጾ ለምስጋና የታደሙትን ምዕመናን ሊያጠፋ ደሴቷ በታላቅ አንበሬ ጀርባ ላይ የቆመች ነበረችና የሰዎች ብዛት በከበደው ጊዜ አሳ አንበሬው ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው ይላል። በዛ በደሴት ላይ የታነጸችውን ቤተ ክርስቲያን ያፈርሳት ዘንድ በዚያ የተሰበሰቡት ሰዎች ይሰጥሙ ዘንድ ሰይጣን አነሳሳ አንበሬውን አነሳሳው ይላል። በዛን ጊዜ ምዕመናኑ ወደ ክብር ባለቤት ወደ እግዚአብሔር በከበረ መልአክ ሩፋኤል ስም ጮሁ ይላል። ሩፋኤልን እንዲልክላቸው መልአኩ ቅዱስ ሩፋኤል እንዲያድናቸው ጮሁ፣ በአንድነት ድምፃቸውን አሰሙ ይላል። ያን ጊዜ ቅዱስ ሩፋኤል ያንን አሳ አንበሪ በበትረ መስቀሉ ወይም በዘንጉ ገስጾ እግዚአብሔር አዞሃልና ከቦታ ሳትናወጥ ጸጥ ብለህ ቁም አለው ይላል። ይህን ባለው ጊዜ አሳ አንበሬው ጸጥ ብሎ ቁሟል። ምዕመናንም ከጥፋት ታድጓቸዋማ። በደሴቷ ውስጥ በነበረች ቤተክርስቲያን ተሰብስበው የነበረ የመልአኩን በዓል ለማክበር በዛ የነበሩ ምዕመናንም ምንም አይነት አንዳችም ጥፋት ሳይደርስባቸው በመልአኩ ጠባቂነት ከዛ ጭንቀት ወጥተዋል ማለት ነው። ምዕመናኑ ከጥፋት ድነዋል፣ ታድጓቸዋል ማለት ነው። አጠቃላይ በቤተ ክርስቲያናችን የበዓላት ቀኖና መሰረት ወርሃ ጳጉሜን የዕለተ ምጽአት መታሰቢያ ተደርጋ ትታሰባለች። ወርሃ ጳጉሜን የአሮጌው ዘመን አሳልፈን አዲስ ዘመን ለመቀበል በስጋ እንደምንዘጋጀው ሁሉ በመንፈሳዊ ሕይወታችን የኃጢአትን ቆሻሻ በንስሐ አጥበን ከዕለተ ምጽአት በኋላ ለምትገለጠው የእግዚአብሔር መንግስት መዘጋጀት ያስፈልጋል ማለት ነው። መዘጋጀት ይኖርብናል ማለት ነው። እግዚአብሔር የፈቀደላቸው ወርሃ ጳጉሜንን በጾምና በሱባኤ እንደሚያሳልፏት ይታወቃል። በዚህ ወርሃ ጳጉሜን ላይ የቅዱስ ሩፋኤል በዓል የአሮጌው ዘመን በዓላት መዝጊያ፣ ለአዲሱ ዘመን ደግሞ ወይም ርዕሰ አውደ ዓመት ለቅዱስ ዮሐንስ በዓል መሸጋገሪያ ነው ማለት ነው። ስለሆነም እኛ ክርስቲያኖች የሊቀ መላእክት የቅዱስ ሩፋኤልን በዓል በማሰብ በዚህ በወርሃ ጳጉሜን ውኆች እንደሚባረኩ በእምነት በመረዳት ሩፋኤል ጠብቀን እያልን በሃይማኖት እንጠራዋለን ማለት ነው። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ድውያነ ሥጋና ድውያነ ነፍስን ይፈውሳል። መካኖችን ማኅፀናቸውን ይፈታል። ሕፃናትን በእናታቸው ማኅፀን ሳሉ ይጠብቃቸዋል። የክፋት አባት የሆነውን ጠላት ሰይጣንን ያሳድዳል። በመንገድ ያሉትን የሚመራ ምሕረትን ለሚሹ ፈጥኖ ይደርሳል ማለት ነው። በጋብቻና በትዳርም የሚፈተኑትን ይረዳል። ማን? ቅዱስ ሩፋኤል ማለት ነው። በዓሉም ጳጉሜ 3 ቀን በከበረና በደመቀ ሁኔታ በቤተ ክርስቲያናችን እናከብራለን ማለት ነው። አክብረንም በረከት ረድኤት እናገኛለን። ጸሎቱ አማላጅነቱ ከሁላችን ጋር እንዲሆን የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ይቆየን።